ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬም የእግዚአብሔር መንፈስ ቃል ልኮልናል። ዘርና ነዶ በሚል ርዕስ ቃለ እግዚአብሔርን አቀርባለሁ። ዘርና ነዶ ከመዝሙር 126 ቁጥር 5 እና 6 እንዲህ ይላል። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። በቅርብ ጊዜ አንድ ሰባኪ apple አመጡና ቆረጡት። Apple ኡን ከቆረጡ በኋላ በቢላዋ ከፍለው በውስጡ የነበረውን ዘር መቁጠር ይቻላል፣ ማወቅ ይቻላል። እያንዳንዱ ዘር ግን ከዚህ ከወጣ በኋላ ሲዘራ ዛፍ ስለሚሆን የሚያመርተውን ትልቅነት፣ ብዛት፣ አይነት ማወቅ አይቻልም። ምክንያቱም አንዳንዱ ጥሩ ሊሆን ይችላል፣ አንዳንዱ ጥሩ ላይሆን ይችላል በሚል የተናገሩትን አስታውሳለሁ። በመጽሐፍ ቅዱስ ግን እግዚአብሔር የዘርና የነዶ መርሆ አለው። በዚህ በመዝሙር 126 ላይ ደስታን የሚያመጣ የንስሐ ዘር፣ የንስሐ ጸሎት እስራኤሎች በጸለዩ ጊዜ ተመልሰው በደስታ እንደመጡ ነዷቸውን ተሸክመው የሚገልጽ ነው። ይሄ ታሪክ የተዘመረው የእግዚአብሔር ሕዝብ የሆነው ሕዝቡ በምርኮ በባቢሎን በነበረበት ጊዜ፣ በውርደት በነበረበት ጊዜ፣ በጭንቀት በነበረበት ጊዜ፣ በሀፍረት በነበረበት ጊዜ እግዚአብሔር ታሪካቸውን ለውጦ ወደ ምድራቸው በመለሳቸው ጊዜ የተዘመረ መዝሙር ነው። አፋችን በሳቅ ሞላ፣ አንደበታችን በእልልታ ሞላ የሚል ነው። ከስደት መልስ በቃ አላቸው እግዚአብሔር፣ ምርኮ ሰጣቸው፣ ወደ ምድራቸው መለሳቸው። ሕዝቡም እግዚአብሔር ታላቅ ነገር አደረገላቸው ብሎ ተናገረ። አዎ እግዚአብሔር ታላቅ ነገር አደረገልን እያሉ ሲዘምሩ እናያለን። በዚህ ቦታ ላይ የእግዚአብሔር ሕዝቦች ሁለት ነገር ሲያደርጉ እናያለን። አንደኛው የምናየው ዘር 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 ተሸክመው እንደሄዱ ነው። ሁለተኛው ግን ነዶ ተሸክመው እንደመጡ ነው። ዘሩ የሚዘሩበት እያለቀሱ ነው፣ ያጨዱት ግን እየተደሰቱ ነው። የነዶውን ፍሬ የሚያበዛው የሚያሳድገው እግዚአብሔር ሆነላቸውና መለሳቸው። ዘሩን ግን በንስሐ በትሕትና ያቀረቡት እነሱ ነበሩ። ለእኛም ገና ከመጀመሪያው ከዚህ ቃል የምንማረው አዎ ዘርን መዝራት፣ ውሃ ማጠጣት፣ መኮትኮት የእኛ ድርሻ ሊሆን ይችላል። ማሳደጉ ግን ፍሬውን ደግሞ በበረከት ማጥለቅለቁ የእግዚአብሔር ድርሻ ይሆናል። ለእስራኤሎች ነቢዩ ኤርምያስ ይህንን ነገር ነግሯቸው ነበር አስቀድሞ 70 ዓመታት እዚያ እንደሚቆዩ፣ በምርኮ እንደሚቆዩ። ምክንያቱም ከዚያ በፊት በእስራኤል ምድር ሆነው እግዚአብሔርን እንዲያመልኩ በተጠየቁ ጊዜ ምን አይነት ዘር ይዘሩ እንደነበረ ላለማምለክ፣ ሰንበትን ላለማክበር ያውቃል። ከዚያ በኋላ ግን እንደሚመልሳቸውም ነቢዩ ኤርምያስ ተናግሯል። እነሆ ከሰሜን አገር አመጣቸዋለሁ፣ ከምድር ዳርቻ ሰበስባቸዋለሁ፣ በመካከላቸው ምውርና አንካሳውን ያረገዘችና የወለደችውን በአንድነት ታላቅ ጉባኤ ሆነው ወደዚህ ይመለሳሉ። በልቅሶ ወጡ፣ እኔም በማጽናናት አመጣቸዋለሁ። ኤርምያስ 31:9 ላይ በልቅሶ ወጡ፣ እኔም በማጽናናት አመጣቸዋለሁ፣ በወንዝ ዳር በቅን መንገድ አስኬዳቸዋለሁ፣ በእርሱም አይሰናከሉም። እኔ ለእስራኤል አባት ነኝና ኤፍሬምም በኩሬ ነውና። አሕዛብ ሆይ የእግዚአብሔርን ቃል ስሙ፣ በሩቅም ላሉ ደሴቶች አውሩና እስራኤልን የበተነ እርሱ ይሰበስበዋል፣ እረኛ መንጋው እንደሚጠብቅ ይጠብቀዋል በሉ። እግዚአብሔር ያዕቆብን ተበጅቶታል፣ ከበረቱበትም እጅ አድኖታል ይላል። ዘርና ነዶ የማይነጣጠሉ ምክንያትና ውጤት ናቸው። ሰበብና ምላሽ ናቸው። የበተነ ይሰበስባል። እንግዲህ ዛሬ እንድንመለከት የምንፈልገው የእግዚአብሔርን መርሆ ነው። የዘርና የነድን መርሆ አይቀነስለትም፣ አይጨመርበትም፣ አይስተካከልም። ለማንኛውም ለሚያምን ለማያምን፣ ለፍጥረት ሁሉ የሚሰራ መርሆ ነው። ስለማናውቀው አይደለም፣ እንድናስተውለው ከዛሬ ጀምሮ እንድናደርገው እግዚአብሔር ስለፈለገ ነው። መርሆ አንድ፣ ያልተዘራ አያበቅልም። ያለ ዘር ግኝት የለም። ፍቅር ሳይዘራ ሰላም አይታጨድም።
መተሳሰብ ሳይዘራ መደጋገፍ አይታጨድም፣ አያበቅልም። እግዚአብሔርን ካልታዘዙ ብዙ ነው መዘዙ። ለእግዚአብሔር እምቢ ካልተባለ ቅጣት የለም፣ እሺ ከተባለ ሽልማት አለ። በአግባብ ከታዘዙ ለእግዚአብሔር አዎ ወደ ላይ ነው የሚመዘዙ። ይሄ ነው መርሆውን የምናየው፣ ይሄ ነው መርሆ አንድ። በግልባጩ ግን ቂም ካልተዘራ ጠብ የለም። ቁጣ ካልተዘራ ግጭት ወይም ሽሽት አይከተልም። እሳት ካልተጫረ ፍሙ አይንቦግቦግም። ወሬ ካልተዘራ ሐሜት የለም። ሐሜት ካልተዘራ ጠብ የለም። ጠብ ካልተዘራ ጦርነት የለም። ጦርነት ካልተዘራ ደግሞ ጥፋት የለም። እያንዳንዱ ዘር አለው። መጥፎ ዘር አለ፣ ክፉ ዘር አለ። ሁሉ ነገር ከዘሩ ነው። እንመልከት መልካሙን ዘር። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ያለ እርሱ የሆነ አንዳች ነገር የለም እያለ ዘሩ የእግዚአብሔር ቃል እንደሆነ ይናገራል መጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስም ዘሪ ዘሩን ዘራ ብሎ ዘሩም ቃል እንደሆነ ይነግረናል። ደግሞ አባቴም ገበሬ ነው፣ ዘሩን የዘራው እሱ ነው እያለም ደግሞ ይተረጉምልናል። ሰማያትንና ምድርን በምድር በሰማይ በባህር ያሉትን ተንሳፋፊዎችን ሆነ ተሽከርካሪዎችን ሆነ በራሪዎችን በአጠቃላይ ስንመለከታቸው እግዚአብሔር በወገን በወገን ይሁን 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 እያለ የዘራቸው እንደሆኑ እንመለከታለን። እግዚአብሔር የዘራው መልካም ዘር ነው። እንዲህ ውብ ድንቅ ሆኖ እናገኛለን። ሰይጣን ደግሞ ኮፒ ማድረግ ይወዳል። እግዚአብሔር ሲመለክ እሱም ሊመለክ ይፈልጋል። ስለዚህ ሰይጣንም ይዘራል። እግዚአብሔር ስንዴ ሲዘራ ሰይጣን እንክርዳድ ይዘራል። ሰውም ይዘራል፣ ስጋ ነው። ወፋትም ይዘራሉ፣ ነፋስም ይዘራል። ማንም ይዝራው ማንም፣ ነገር ግን ትልቁ ነገር አንድ ዘር ይዘራል። የዚያ ዘር ግኝት ነዶ ይሆናል። ምን ተዘርቷል ዛሬ በሕይወታችን? ስንፍና ወይስ ብርታት? በአካል ቢሆን በመንፈስ ቢሆን በነፍስ ቢሆን የምንዘራው ነገር ምንድን ነው? ያልተዘራ አያበቅልም። መዝራት ደግሞ አለ። አልዘራም አይባልም። ምኝታም ዘር ነው፣ መቀመጥም ዘር ነው፣ ስንፍናም ዘር ነው። በድን እንኳ ዘር ሆኖ መበስበስን ነዶ ያደርጋል። ጥያቄው አንድ ነገር ስንመለከት ወይም ስንፈልግ ስንሻ ምንድን ነው ዘሩ? ለጥሩ ምርታችን ምንድን ነው ዘራችን የሚለውን እንድናውቅ ነው። ያልተዘራ አይበቅልም። ይሄ የምንመለከተው ዛሬ በሞላው ዓለም ያለ 8 ቢሊየን ሕዝብ አንድ ዘር የመጣ ነው። ከአንድ ሰው የመጣ ነው። ከአዳም የመጣ ነው። እሱ እንኳ ዘሩ ተራብቶ እንደገና ኃጢአት በሰራ ጊዜ ይህንን ዘር እንደገና ለማስተካከል እግዚአብሔር ከሴቲቷ የሚወጣ ዘር ብሎ ተስፋ ሰጠ። የእምነት አባታችን የሆነው አብርሃምን ስንመለከት ወገኖቼ ብዙ ዘሮች አሉት፣ ብዙ ልጆች ወልዷል። ነገር ግን ከዘርህ የሚወጣው ነው የተባለ አንድ ዘር ላይ ትኩረት እንድንሰጥ እግዚአብሔር የደረገው ነገር አለ። አለ ዘር ግኝት የለም። አለ ዘር ነዶ የለም። አዎ ያ ብቻ አይደለም፣ የዘሩ አይነት ነው የሚያበቅለው። ሰው የዘራውን ያንኑ ያጭዳል ይላል መጽሐፍ ቅዱስ። ስንዴ ተዘርቶ ምንም ቢቀራረቡ ገብስ አይሆንም። ባቄላ ተዘርቶ ምንም ቢመሳሰሉ አተር አይሆንም። ምንም አፍንጫ ቢኖራቸው በቆሎ ሽምብራ ሊሆን አይችልም። ወገኖች የተዘራው ነው። ምንም ቢድቦለቦል ቲማቲምን ተክለን ድንች ልናበቅል አንችልም። ያው ዘሩ ነው። ካልተደባለቀ አይዥጎረጎርም። ከተደባለቀ ደግሞ ያ ዘር ይለወጣል ማለት ነው። ፈረስና አህያ በቅሎን ሲወልዱ ያቺ ዘር ከዚያ በኋላ አትኖርም። ሌላ ዘር ማምጣት አትችልም። ዘሯ ተለውጧል። ገላትያ 6:8 የሰውን የሚዘራውን ዘር አስመልክቶ መጽሐፍ ቅዱስ ይናገራል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለማዊ ሕይወትን ያጭዳልና። የዘሩ አይነት ነው የሚያበቅለው።
ሁሉንም ስንመለከት ነገስታትን እንመልከት፣ ነቢያትን እንመልከት፣ ሐዋርያትን እንመልከት፣ ሕዝብን እንመልከት፣ ትውልዱን እንመልከት። የተዘራውን ነው የሚያጭዱት። የማያምኑትን ስንመለከት ማንም ሰው በምንም ደረጃ ይሁን ትዕቢት ከዘራ ውድቀት ነው ነዶ የሚሆነው። ትህትና ከዘራ ከፍታና ውበት ነው ነዶ የሚሆነው። ይሄ የእግዚአብሔር መርሆ ነው። ኢዮብ አንድ ጊዜ መከራ ባለፈ ጊዜ ጓደኞቹ መጡና እንዲያውም ለመተርጎም ይሄንን አሰቡና በተለይ ቴማናዊ ኤልፋዝ ለኢዮብ እንዲህ አለው፣ እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልብ ቅንስ የተደመሰሰ ማን ነው? እኔ እንዳየሁ ክፋትን የሚያርሱ መከራን የሚዘሩ ያንኑ ያጭዳሉ። መርሆው ትክክል ነው የተናገረው። በዚህ የተነሳ ኢዮብ ቅን ስለነበረ ንጹሕ ስለነበረ እጥፍ አጨደ፣ መልካም ሆነለት። ለእነዚያ ለጓደኞቹ እንኳ በረከት ሆነ መጨረሻው። ነገር ግን ሰውየው የተረጎመበት መንገድ የተለየ ነበረ። መርሆው ግን እንደሚሰራ ገብቶታል። በምሳሌ 22:8 ላይ ክፋትን የሚዘራ መከራን ያጭዳል ይላል። የቁጣውን በትር ይጠፋል፣ ቸር ሰው ራሱ የተባረከ ይሆናል፣ ምግቡን ከድሆቹ ጋር ይካፈላልና። መልካም የዘራ መልካም ይሆናል፣ ክፉ የዘራ መከራ ይሆናል። ያልተዘራ አያበቅልም። መዝራት የግድ ነው። የዘሩ አይነት ነው የሚያበቅለው። ይሄ አንዱ መንፈስ ቅዱስ እንድናስብ የሚፈልግ ነው። ሁለተኛውና ደግሞም በጣም ጠቃሚ ነገር የመዝሪያ ጊዜው ከነዶ ጊዜው ይለያያል። ሰኮንድ ይሁን ደቂቃ ይሁን ወራት ይፍጅ፣ ዓመታት ይፍጅ፣ ዘመናት ይፍጅ፣ በትውልድ ይምጣ ምንም ይበል፣ ነገር ግን የዘር ጊዜ አለ፣ የነዶ ጊዜ አለ። ገላትያ 6:9 ላይ በጊዜው እናጭዳለንና መልካምን ስራ ለመስራት አንታክት ይላል። መልካምን ስራ ለመዝራት፣ መልካም ዘርን ለመዝራት አንታክት። ይህንን ነገር በመዝሙር 126 ቅድም ባነበብኩትም 5ና 6 በተለይ ቁጥር 6 ላይ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ ይላል። ዘንድሮ የተዘራ ለከርሞ ነው። ባለፈው የተዘራ አሁንና ወደፊት ነው የሚታጨደው። ላለፈው ጊዜ ግን መዝራት አይቻልም፣ አይቻልም። ለማካካሻም ቢሆን ዘር መዝራት የሚቻለው አሁንና ወደፊት ነው። ወደፊት ባለ ጊዜ እንጂ የዘር ጊዜ ከማፍሪያ ጊዜ ይለያያል። ደግሜ የምናገረው ሴኮንድ ሊሆን ይችላል፣ ደቂቃ ሊሆን ይችላል፣ ሰዓታት ሊሆን ይችላል፣ ወራት ሊሆን ይችላል፣ ዓመታት ሊሆን ይችላል፣ ምንም ሊሆን ይችላል። ነገር ግን ጊዜው ይለያያል። ያለፈውን ሰዓት ወይም ጊዜ የሚመልስ ምንም አይነት ማሽንም ጥበብም የለም የለም። በቃ እግዚአብሔር ጊዜን ሲሰራ እንዳይመለስ አድርጎ ነው የጊዜን ጎማ ያበጀው። ስለዚህ ሊሰራም አይችልም። የተዘራውን ዘር ማድነቅ ይቻላል። የተዘራውን ዘር መኮትኮት ይቻላል። የተዘራውን ዘር ማመቻቸት ይቻላል። ወይም ደግሞ መንቀል ይቻላል፣ መተው ይቻላል፣ መርሳት ይቻላል፣ ተቃራኒውን ማድረግ ይቻላል። ነገር ግን የመዝሪያ ጊዜ አለ፣ የነዶ ጊዜ አለ። በቃ ያለፈው ዘር ስህተት ከሆነ፣ የማይጠቅም ከሆነ፣ የሚጎዳ ከሆነ ማረሚያ መንገዶች እንዳሉት መጽሐፍ ቅዱስ ይነግረናል። ያለፈው ዘር አድላጭ ከሆነ፣ ኃጢአት ከሆነ አንደኛ ዮሐንስ 1:9 ላይ ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም ይላል። የመጀመሪያ ዘራችን ያለፈው ሰዎች ኃጢአት እንደሆን ያሳያናል፣ በኃጢአት እንደገባን። በኃጢአታችን ብንናዘዝ ግን ኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያድነን እግዚአብሔር የታመነና ጻድቅ ነው ብሎ ይናገራል። ኃጢአታችን አላደረግንም ብንል ግን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ያለፈው ዘራችን ጥፋት መሆኑ ብቻ ሳይሆን ሁለተኛ መድገም ይሆናል፣ እግዚአብሔር የተናገረውን ቃል መቃወም። ስለዚህ የመናዘዝ የንስሐ ሕይወት ጥሩ ዘር ነው ወገኖቼ። ሁለተኛ ያለፈው ዘር አራሙጃ ከሆነ፣ የማይጠቅም ከሆነ፣ መማር ይቻላል። ጠልፎ የሚጥለን ከሆነ፣ የሚያስቸግረን ከሆነ ዕብራውያን 5:8 ላይ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። አስቦ መመለስን መማርን። በመዝሙር 119:59 ላይ ስለ መንገዶችህ አሰብኩ፣ እግሬንም ወደ ምስክሮችህ መለስኩ፣ ትእዛዝህንም ለመጠበቅ ጨከንኩ አልዘገየሁም ይላል። ስለዚህ የማያስሄደን የሚጠልፍ መንገድ ከሆነ መማር ይቻላል። መንገድን መለወጥ ይቻላል። እንክርዳድ ከሆነም ባለፈው የዘራነው ዝራ አለመንቀል ይቻላል። ነዶ አድርጎ አለመሸከም ይቻላል። መርሳት ይቻላል። መተው ይቻላል። ሉቃስ 9:62 ላይ ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው። ስለዚህ ወደ ኋላ ያን እርሻ ለማረም ለመኮትኮት ነዶ ለመሸከም የምንሄድበት መንገድ የለም። ሐዋርያው ቅዱስ ጳውሎስ ፊልጵስዩስ 3:13 ላይ ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ የፊቴን ለመያዝ እዘረጋለሁ። በኋላው ያደረገውን እስጢፋኖስን የገደለውን ቅጣት የሚያመጣበትን ቁጭ ብሎ የሚመላለስ ሳይሆን ንስሐ ገብቶ አሁን ለሽልማት የሚያበቃውን ወደፊት የሚያተጋውን ጉዞ እንደሚጓዝ ሲናገር እናያለን። ስለዚህ ዘር አለ፣ የሚያበቅለው ያ ዘር ነው። ጊዜ አለው። ዘሩ ነው የሚቀድም ከነዶ። ያልተዘራው አይበቅልም፣ የተዘራው ራሱ ነው የሚበቅለው። ለዘር ግን አጨዳ ጊዜው የተለያየ ነው። ሶስተኛው መርሆ ከዘሩ በላይ የነዶ ውጤት ይገኛል። ከዘሩ ይበልጣል ነዶ፣ በቁጥር ይበልጣል፣ በአካል ይበልጣል። ይህን እንድናስተውል ነው። የትንሿን ነገር የናቀ ማን ነው ይላል። ሰውን የመሰለ ግሩም ድንቅ ሆኖ የተፈጠረ ሰው ወገኖቼ፣ የተፈጠርነው እኮ ከአንድ ዘር፣ ከፈሳሽ ዘር፣ ከትንሽ ነገር። ዛሬ ጡንቻ አለን፣ ዛሬ ጥርስ አለን፣ ዛሬ ምላስ አለን፣ ዛሬ አካል አለን፣ ዛሬ ጸጉር አለን፣ ዛሬ ጥፍር አለን፣ ዛሬ ትልቅ ነን ብለን እንላለን። ዘሩ ግን ምንም ምንም አንድ ጠብታ የነበረች ናት። ዘር እንዴት እንደሚበዛ ከዚህ መረዳት እንችላለን። አንዳንዶቻችን በእኔ ዕድሜ ያለ ልጅ ሁነን ስንማር ኢትዮጵያና ኤርትራ አንድ ሕዝብ ነው፣ 25 ሚሊዮን እስከ 30 ሚሊዮን እንደሆኑ ይነገረን ነበረ። አሁን ግን ከ100 ሚሊዮን በላይ ሆኖ ምናልባት በዚያን ጊዜ ያለን አሁን የቀረኖች ነን። ከ100 ሚሊዮን በላይም በላይ ያለው 125 ሚሊዮን ከሆነ 25ቱ ሚሊዮን እነዚያው የነበርኖች እድሜያችን ጨምሮ ከሆነ እግዚአብሔር ያንን ነው የምናየው። አለበለዚያ ግን ኢትዮጵያ በጤና ብትጓዝ ኖሮ በእውነት የጨመረ ነበረ፣ ቢሊየንም ልትሆን ትችል ነበረ። ማቴዎስ 13:23 ላይ በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል፣ አንዱ 100፣ አንዱም 60፣ አንዱም 30 ያደርጋል ይላል። መልካም ፍሬ ከሆነ እንደዚህ ያፈራል፣ ክፉም ከሆነ እንደዚያው ነው። ሆሴዕ 8:7 ላይ ነፋስን ዘርተዋል፣ አውሎ ነፋስን ያጭዳሉ ይላል። አንድ አውሎ ነፋስ የ100 ያህል ነፋስ፣ የ60 ያህል ነፋስ፣ የ30 ያህል ነፋስ ነው የሚሆነው። ስለዚህ ዘሩ ጥሩ ከሆነ ብዙ ጥሩ ነዶ እናጭዳለን። ዘሩ መጥፎ ከሆነ እንዲሁ ይጨምራል። እንደ ዘሩ ብዛት ልክ ውጤቱም ደግሞ ይወሰናል። አይነቱ ብቻ አይደለም፣ መጠኑ። ሁለተኛ ቆሮንቶስ 9:6 ላይ ይህንን እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። ክፉ ከሆነ በጥቂት መዝራት ይሻላል። ምክንያቱም አንዳንዶቹ ጉድጓድ የሚቆፍሩት እያጠለቁ ነውና ከዚያ አንጋዳ መውጣት የማይችሉበት በአንደኛ ዓለም ጦርነት፣ በሁለተኛ ዓለም ጦርነት፣ በሰው ልጅ ታሪክ የምንመለከተው፣ በመጽሐፍ ቅዱስ ታሪክ የምንመለከተው በሙሉ ይሄ ነው። ጥሩ ከሆነ ደግሞ ይዝቃል፣ ይንበሸበሻል፣ እስከ ሺህ ትውልድ ድረስ እግዚአብሔር ይባርከዋል። ምን እናድርግ? ለምንድን ነው ይህም መልእክት እግዚአብሔር የላከ? የዘሮና የነዶ ሕግ ለሁሉም ይሰራል። ላማኞች ይሰራል፣ እግዚአብሔርን ለማያምኑም ይሰራል፣ ለፍጥረት ሁሉ ይሰራል። ወገኖቼ ለማንኛውም መልካሙ ዘር የእግዚአብሔር ቃል ነው። ክፉ ዘር ደግሞ የሰይጣን መንፈስ፣ የሰይጣን ቃል ነው። ዛሬም ይሰራል። ከአዳም ጀምሮ እየሰራ ነበር። ለዘላለምም የሚሰራ ነገር ነው። ይህንን የምናየው አንደኛ ያልተዘራው ነዶ አይሆንም፣ አያበቅልም።
መዝራታችን ግን የግድ ነው። ስንፍናም ዘር ነው፣ ምኝታም ዘር ነው፣ መነሳትም ዘር ነው፣ ጥሩ ማድረግም ዘር ነው፣ ጥሩ አለማድረግም ዘር ነው። ሁሉም ዘር ነው። መልካሙን ነገር እንድንዘራ የዘሩ አይነት ነዶ የሚያበቅለው መሆኑን መልካሙን የሚያሸልመንን ደስ የሚያሰኝን ነገር እንድንዘራ እናተርፋለን እንጂ መልካም በመዝራት አንከስርምና። ሁለተኛ ቆሮንቶስ 5:10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋ የተሰራውን በብድራቱ ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ነቢዩ ኢሳይያስም በተለይ ላማኙ፣ በተለይ መልካም ዘር ለመዝራት ለሚፈልገው በግልጽ በኢሳይያስ 32 ከቁጥር 18 እስከ 20 ላይ የተናገረው ነገር አለ። ሕዝቤ ይላል እግዚአብሔር ሰላማዊ በሆነ መኖሪያ በሚያስተማምን ቤት ጸጥ ባለም ስፍራ አርፎ ይኖራል። ደኑ በበረዶ ቢመታም ከተማው ቢወድምም፣ ፈጽሞ ቢወድምም ነው የሚለው። እንዲያውም ከተማውም ፈጽሞ ቢወድምም በየወንዙ ዳር ዘር የምትዘሩ በሬዎቻችሁና አህዮቻችሁ በነፃነት የምታሰማሩ ምንኛ የተባረካችሁ ናችሁ። ዛሬ ምንድን ነው እግዚአብሔር የተናገረው በዚህ ቃል? ስለማናውቀው አይደለም የዘርና የነዶን መልእክት እግዚአብሔር የላከው። ሰምተን ተቀብለን በጊዜ ንቁ ሁነን የምንዘራውን አውቀን መጠኑን ወስነን እንድንጠቀም ነው። ውሃ መጠጣት፣ እንጀራ መብላት ማንም ሰው ያውቃል። ነገር ግን ስለሚያስፈልገው በየቀኑ ይበላል። ትናንት በልቻለሁ፣ ትናንት አውቄዋለሁ ብሎ አይቶ ዘርና ነዶ አለ። ያስተሳሰብ፣ ያነጋገር፣ የአኗኗር፣ የአገልግሎት ዘር አለ። ቅዱሳን ሆይ በግል፣ በቤተሰብ፣ በቤተ ክርስቲያን፣ በየመስሪያ ቤት፣ በሕዝብ ደረጃ፣ በአገር የምንዘራው ዘር አለ። በትውልድ የምንዘራው ዘር አለ። በእግዚአብሔር ፊት፣ በሰው ፊት፣ በሕሊናችን ፊት፣ በቀንና በሌሊት፣ በክረምትና በበጋ የምንዘራው ዘር አለ። ዘር ካለ ነዶ አለ። ዘርና ነዶ ካለ የእግዚአብሔር ሕግ ብቻ ይሰራል። ስለዚህ አስተሳሰባችን ሰው የሚጠቅም፣ አነጋገራችን ጨዋና የሚያንጽ፣ አኗኗራችን ልከኛ፣ አገልግሎታችን እግዚአብሔርን ደስ የሚያሰኝና በትጋት የተሞላ ሲሆን ነዶ የእግዚአብሔር ነዶ የመንፈስ ቅዱስ ፍሬ ፍቅር ይሆናል፣ ሰላም ይሆናል፣ ደስታ ይሆናል፣ ቸርነት ይሆናል፣ በጎነት ይሆናል፣ የዋህነት ይሆናል፣ ራስን መግዛት ይሆናል፣ እምነት ይሆናል። ይህን ነዶ ተሸክመን በደስታ እንወጣለን። ስለዚህ ይህን ነዶ ለማጨድ ዛሬ በንስሐ፣ ዛሬ በጸሎት፣ ዛሬ በምስክርነት፣ ዛሬ የሰማሁትን አደርጋለሁ። ከአሁን ጀምሮ እስካሁን የምንዘራው ነገር አስተውለን ከዚህ በኋላ ላለው ግን የምንዘራው ነገር መልካም እንዲሆን እግዚአብሔር ፊት ለማምለክ ስንቀርብ እንኳ ወገኖቼ የምንዘራውን እያከበርነው ነው፣ ቸል እያልነው ነው፣ እያመሰገን ነው፣ እያጉረመረምን ነው። ሁሉም ዘር ነው። ዘርና ነዶ እውነት ነው። ሰርቷል፣ እየሰራ ነው፣ ይሰራል። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። የምርኮ ጊዜ እግዚአብሔር ያደረገላቸው የሚባል ጊዜ፣ እግዚአብሔር ሰራላቸው የሚባል ጊዜ፣ አፋችን በደስታ የተሞላበት በእልልታ የቀለጠበት ጊዜ እንዲሆን ዘርና ነዶ ሕግን እንደ እግዚአብሔር ቃል እንድንፈጽም እግዚአብሔር ይርዳን። የሰራዊት ጌታ እግዚአብሔር አምላክ ሆይ፣ አዎ አሁን ባለንበት ሁኔታ፣ አሁን በምናየው በምንሰማው ሁኔታ በፊትህ በትሕትና በንስሐ እንቀርባለን። ማረን፣ ይቅር በለን። ሕዝባችንን ታደግ፣ ቤተሰባችንን ታደግ፣ ዘራችንን ታደግ፣ አገልግሎታችንን ባርክ። እግዚአብሔር ሆይ የምርኮ ዘመን ይሁንልን። በኢየሱስ ክርስቶስ ስም አሜን።